ወላጆቻቸውን በለጋ እድሜያቸው ያጡ አምስት ታዋቂ ሰዎች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ገና አቅማቸው ሳይጠና ደግሞ አቅምስ ቢጠና የወላጅ ፍቅር ያልቃል እንዴት ትሉ ይሆናል። አያልቅም ነው መልሳችን። ያም ሆነ የልጅነት ድክ ድካቸውን ሳይጨርሱ ወላጆቻቸውን በሞት ያጡ በርካታ ዝነኞች አሉ። ከነዚህ ዝነኞች መሃል ያጡት የወላጆቻቸው ፍቅር ሳያደክማቸው በጥረታቸውና በሰነቁት ራዕይ ለስኬት የበቁ ምርጥ አምስት ዝነኞች ያልናቸውን መርጠን ወደ እናንተ የምናደርስ ሲሆን እርሶም ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያግኙ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ራሄል ጌቱ። አንዳንድ ጊዜ ሰዎች የደረሱበትን የስኬት ማማ ስናየው በጣም በቀላሉና በአንድ ጀንበር ያገኙት ይመስለናል። ነገር ግን ነገሩ ወዲህ ነው። በዚህ ዓለም ላይ ስንኖር ማንኛውም ትንሽ እንኳን የሚባል ስኬት ለማግኘት እጅግ እልህ አስጨራሽ ትግል ይጠይቃልና ድምፃዊት ራሄል ጌቱም በልጅነቷ ወላጆቿን ካጣችበት ጊዜ ጀምሮ ይህ ነው የማይባል ብዙ ውጣ ውረዶችን አሳልፋለች። ታዲያ ራሄል ጌቱ ገና ከጨቅላ እድሜዋ ጀምሮ አደራ የተሰጣቸው የሰፈር ሰዎች እየተቀባበሉና እየተረዳዱ ያሳደጓት ሲሆን እርሷም ገና በለጋ እድሜዋ ከትምህርት ሰዓት ውጪ በክረምት ወራት የህፃናትና ወጣቶች ቲያትር ቡድን ተቀላቀለች። በዚያን ጊዜም ከነርሱ ባለታየው ጋር እና ከሌሎች ታዳጊዎች ጋር በመቀዳጀት ሀገራዊ መዝሙር የሰሩ ሲሆን በኋላም የተመስገን ልጆች የተሰኘውን የዳንስ ቡድን በመቀላቀል ተወዛዋዥ ለመሆንም ችላለች። በኋላም ገና በ19 ዓመት እድሜዋ አካባቢ የኛ የተሰኘውን ፕሮጀክት ሲመጣ በመመዝገብና ከብዙ ተወዳዳሪዎች ጋር በመወዳደር ተሳክቶላት ለማለፍ የቻለች ሲሆን የኛ የተሰኘውን ቡድን ተቀላቀለች። ይህ ቡድን እያዝናና የሚያስተምር ድራማ እንዲሁም ሙዚቃ የሚፈበርክ በመሆኑ ከህዝብ ጋር ለመተዋወቅ አስችሏታል። አራተኛ፣ ያሬድ ነጉ። መርካቶ ተወልዶ ያደገው የመርካቶ አራዳ በተሰኘው ሙዚቃው ተወዳጅነትን ያተረፈው ድምፃዊ ያሬድ ነጉ በተወሰኑ ነጠላ ዜማዎች በፍጥነት ተቀባይነትንና ተወዳጅነትን ማግኘት የቻለ የዘመናዊ ሙዚቃ አቀንቃኝ ነው። ሁሌም ከግቤ አልደረስኩም ሲል ሌት ተቀን አብዝቶ በስራው ላይ የሚለፋው ድምፃዊ በእያንዳንዱ የሙዚቃ ክሊፖቹ ላይ አዲስ ነገር ለማሳየት የሚጥርና የተሻለ ነገር ይዞ ለመቅረብ የሚታትር የሚንቁትና የሚያጥላሉትን በርካቶች ቢሆንም በሚሊዮኖች የሚያደንቁትና የሚመለከቱት የዘመናችን የሙዚቃ ሰው ነው። ከዛም አለፍ ሲል ትሁት እናቱን አብዝቶ የሚወድ ሰውን ለመርዳት ወደኋላ የማይል ልበቅን ዳንሰኛ ድምፃዊና ተዋናይ ነው። መርካቶ አውቶቢስ ተራ የተወለደው ድምፃዊ ያሬድ ነጉ ገና በልጅነቱ ነበር ወላጆቹን በሞት ያጣው። ምኗንም ሳያውቀው ፊቷን ያዞረችበት ህይወት ከቤተሰቡ ነጥላ ዛሬ እናቴ ብሎ ከሚጠራቸው የወላጆቹ የቅርብ ወዳጅ ወይዘሮ ሸዋዬ ጋር አጣመራቸው። ያሬድ በወላጆቹ ሞት ምክንያት ከሚወዳት አንድ እህቱም ጋር እንደተለያየ ይነገራል። ያሬድ ብቸኝነትና ከእህቱ መለየት ያሳሰባቸው እናት አቅሜ ባይፈቅድም ከምበላው ይበላል ከምለብሰው ይለብሳል ብለው ሙሉ ኃላፊነቱን በመውሰድ ያሬድን ያሳድጉት ጀመር። ያለቻቸውን ጠባብ ቤት ከፍለው እያከራዩ የተለያትን እህቱን አምጥተውለት በእናትነት ፍቅር ያሳድጉት ጀመር። ያሬድም ፈጣሪ የመረቀው ታዛዥ አመለሸጋ ልጅ ነበር። አሳዳጊ እናቱን ከድካም ለማሳረፍ በሌሊት ተነስቶ አልጋ አለ አልጋ አለ እያለ የመሸበትን እንግዳ በአሳዳጊ እናቱ ከፍለው ባዘጋጁት አልጋ ላይ እንዲተኙ በማድረግ ቤተሰቡን ያግዝ የጀመረው ገና 10 እንኳን ሳይገባ ነበር። በዚህም በለጋ እድሜያቸው ወላጆቻቸውን ካጡ ዝነኞች ጎራ ይመደባል። ሶስተኛ፣ ዳዊት ጽጌ። ዳዊት ጽጌ ገና የ2 ዓመት ገደማ ሕፃን ሆኖ ከወላጆቹ ከተለየበት ጊዜ ጀምሮ ሕይወት ለእርሱ ከባድ ነበረች። አስቡት እስኪ ሰው አድጎ ዩኒቨርሲቲ ሲገባ እንኳን ከወላጆቹ መለየት ይከብደዋል።
እናም ትንሽ እድሜው ከፍ ሲልም ውጣ ውረድ ጨመረበት እንጂ አልቀነሰለትም። ምክንያቱ ደግሞ አጎቱ የሆኑት አቶ ጽጌ ዳዊት የሚወደው ሙዚቃ የትም ስለማያደርሰው አርፎ ትምህርቱን ብቻ እንዲማር ጫና በማድረጋቸው ነው። በእርግጥ አጎቱ ያደራ ልጃቸው እንደመሆኑ ለእርሱ ቀና ነገር በማሰብና የተሻለ ቦታ እንዲደርስ ለማድረግ ቢሆንም ዳዊት ግን ለሙዚቃ የሚከፍለውን ዋጋ ለመክፈል ዝግጁ በመሆኑ ከአጎቱ ጋር ባለመስማማት ገና በ13 እና በ14 ዓመት እድሜው ከቤት ወጣ። በዛ እድሜ ራስን ችሎ መኖር እጅግ ከባድ ነበርና እርሱም እንደምንም ጓደኞች በማግኘት እንዲሁም ከነርሱ ጋር ደባል በመሆንና እንጨት ቤት በመስራት እጅግ ከባድ የሆነውን ሕይወት ከትምህርቱ ጋር ማስኬድ ጀመረ። ብቻ በባላገሩ አይዶል ተወዳዳሪ ሆኖ ዱባይ የመስራት እድልን እስኪያገኝ ድረስ ሕይወት ለእርሱ እጅግ ከባድ እና ዋጋ የምታስከፍል ነበረች። ሁለተኛ፣ ብሌን ማሞ። አርቲስት ብሌን ማሞን ብዙዎች በማክሎን አቤት አቤት ሙዚቃ ቢያስታውሷትም ልጅት ዘመናትን የተሻገረ ከዘመናት በፊት የነገሰ ስም ነበራት። ይህቺ መልከ መልካም እንስት ኑሯን በአሜሪካ ካደረገች ወዲህ ከፊልሙ ዓለም የራቀች ቢሆንም ከብዙዎች ልብ ውስጥ ግን መውጣቷ ያጠራጥራል። ታዲያ ይህቺ ተወዳጅ ተዋናይት የተወለደችው ከመዲናይቱ 120 ኪሎ ሜትሮች ርቃ በምትገኝ ደብረ ብርሃን ከተማ ውስጥ ነበር። ጥቂት በማይባሉ ፊልሞች ላይ የተወነች ሲሆን በዩቲዩብ የመዝናኛ ዝግጅቶች ላይ እና በሙዚቃ ክሊፖች ላይም ትሳተፋለች። አርቲስት ብሌን ማሞ ከህዝብ ጋር በደንብ የተዋወቀችበት ፊልም በቴዎድሮስ ተሾመ በተሰራው አባይ ወይስ ቬጋስ ፊልም ከ11 ዓመታት በፊት ሲሆን በዛ ፊልም ላይ ባሳየችው የትወና ብቃት ብዙዎች አጃኢብ ብለውላታል። ፊልሙ በመላ ሀገሪቱና በተዋቀረ ዓለም ተዘዋውሮ የመታየት እድሉ ደግሞ የብሌን ማሞ መልካም እድልን ፈጠረ። ከዛ በማስከተል ግሪን ካርድ፣ ማዕበልና ሳልነግራት በተሰኙ ፊልሞች ላይም ተውናለች። አሁን ላይ ዝነኛዋ የአንዲት ሴት ልጅ እናት ስትሆን ኑሮዋን በሀገር አሜሪካ አድርጋለች። ታዲያ አርቲስቷ ወላጅ አባቷን ገና በአራስ ቤት እናቷን ደግሞ የ13 ዓመት ልጅ ሳለች ያጣች ሲሆን እኛም በዝርዝራችን ላይ የሁለተኝነትን ስፍራ ሰጥተናታል። አንደኛ፣ ዴቭ ሳክስ። እናት የህይወት ስጦታ ነች። እስትንፋስ ያለው ሁሉ አምጣ የወለደችው እናት ትኖረዋለች። ሰብአዊ አስተሳሰብ እንዳለው ማንኛውም ሰው ብቻ ሳይሆን ከዛም ከፍ ባለ ልህቀት እናቱን አብዝቶ ይወዳት እንደነበር በተደጋጋሚ ይነገራል። ከልጅነታቸው ጀምሮ ልዩ ትስስር እንደነበራቸውም ይናገራል። እናት ያው እናት ነችና ልክ በሌለው ፍቅር ትወደውና ትንከባከበውም እንደነበር ያስታውሳል። የቀን ክፉ ክፉ ሲያደርግ አያድርስ ነውና በአንድ ክፉ ቀን በድንገተኛ አደጋ እናቱን አሳጣው። ዴቭ ሁሉ ነገር ጨለመበት። የመኖር ውሉ ተበጠሰበት። ሰማዩ ጨለምት፣ ምድሩም ጨለማ ሆነበት። የሚወዱትን ማጣት የሚያመጣው ክፉ ነገር ሁሉ ቢደመር እናትን የማጣት ያህል አይሆንምና ዴቭ ነገሮችን መቆጣጠር ተሳነው። ከሁሉ ነገር ተገለለ። ሳቅንና ቀልድንም በሩቁ ዘጋቸው። የህይወቱ ታላቅ ስብራት ያኔ ሆነ። ዴቭ ይናገራል። የእናቴ ሞት እንደ እግር እሳት ያቃጥለኛል ይላል። በዚህ ሳቢያ በዝርዝራችን ላይ የአንደኝነትን ስፍራ ሰጠነው። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የእስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።
Get my fill, fill, fill. You're like a pill, pill, pill to get my fill,